ሰክቼባት እኮ ነው ማወራ። ድምጿ ይሰማሃል ያለኝ እመብርሃን ነው የምልሽ ሀቢባ። እኔ እንኳንም እሱ መሆኑን ያላወቅኩ ያን ቀን፣ እግዚአብሔር ምስክር፣ እንኳንም እሱ መሆኑን ያላወቅኩ።
ማለት የገጨከው ልጅ ነው እንዴ እንደዛ ያለው?
ያን ቀን።
Are you ready? Ladies and gentlemen, please, please welcome.
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁልኝ? ዛሬ እንግዲህ በሀቢባ live ላይ የሰማነው ታሪክ እጅግ በጣም የሚገርም ነው። እኔ እንኳን live ን አልተከታተልኩም ነበር። ነገር ግን live ን record ያደረጉ ሰዎች ኤላ ለሌሎችም እስኪ ትምህርት ከሆነ እንዲህም አይነት አጋጣሚዎች ትዳሮችም አሉ፣ በሰው ሕይወት እንደዚህ አይነት ነገር መፍጠር ትክክል እንዳልሆነ፣ አንዱ በአንዱ ላይ እንዲህ ማድረግ መልካም እንዳልሆነ፣ ሴቶችም ይሁኑ ወንዶች ከማይበጃቸው ሰው ጋር አብሮ መዝለቅ የለባቸውም። እንዲህ ያሉ ታሪኮችን ብዙ ሰዎች ደፈር ብለው ፊት ለፊት ወጥተው ስለማይናገሩት እንጂ በየቤቱ ብዙ ችግር ስላለ ሌሎችንም ሊያነጋግር ስለሚችል እባክህ አንተ ብዙ ተከታይም ስላለ ይሄንን ጉዳይ ለሌሎችም መማሪያ እንዲሆን share አድርገው ብለውኝ ነው። በነገራችን ላይ ጉዳዩ እጅግ በጣም ከበድ የሚልና ለጆሮም የሚዘገንን ነው። እስኪ ሁላችሁም ታዳምጡታላችሁ። ምክንያቱም ደግሞ እንግዲህ ይሄ ወንድማችን የተደረገበት ነገር ከባድ ከመሆኑ የተነሳ በአሁኑ ሰዓት ከፖሊስም ሽሽት ላይ ነኝ ያለሁት ነው የሚለው። ምንድን ነው የሚለውን ትሰሙታላችሁ። ምክንያቱም ከአንድ ወገን ብቻ የተሰማ ፕሮግራም አይደለም። እሱ ይሄንን ይበል እንጂ ባለቤቱም አስገብታት ሀቢባ የተናገረችው ነገር አለ። ስለዚህ ከሁለቱም ወገን ስለሆነ የምንሰማው ጉዳዩን እስከ መጨረሻ አዳምጣችሁ ማን ጋር ነው ያለው ክፍተቱ የሚለውን እናንተ ትፈርዳላችሁ። ለማንኛውም ግን ወደ ፕሮግራሙ በቀጥታ ልግባላችሁ። የትም ሳትሄዱ አብራችን ቆዩ።
አይደለም ህይወቴን አበላሽታ እኔን ወደ ሀገር ለማስገባት ምናምን በጣም ብዙ ነገር እየቆፈረች ነው። Okay፣ እንደዛም ሆኖ okay የሰው ልጅ ተገጨ መኪና።
አቢናዬ፣ አንድ ነገር ልንገርህ ወንድሜ፣ ለእኔም በውስጥ መታ ስትነግረኝ ማለት ነው፣ መልእክት moderator ኤ እህቴ መታ ስትነግረኝ አይደለም የሰፈሬ ልጅ አብሮ አደጌ ቀርቶ ለምን የእናቴ ልጅ አትሆንም? እኔ ከሀቅ ጎን ነው የምቆመው። ምንም በውስጥ የሚወራ ነገር ይምጣ ብያት።
በቃ ለሀቅ ከቆምሽ ሀቢባይ አንድ ነገር ልንገርሽ፣ ለሀቅ ከቆምሽ ወላዲተ አምላክን የእናቴ መቃብር ላይ ያቆመኝ ችግር ውስጥ ነው ያለሁትኝ ሀቢባ። ራሴን እኔ ችግር የለብኝ እዚህ ጋር ራሴን እዚህ ጋር አንቄ ባጠፋ ዱላ ደስ ባለ ግልጹን ነግርሽ አንቄ ባጠፋው ጓደኛዬን ተበልቼ ከዛ ህይወቴ ላይ ሰርቼ car lift ነበር ምሰራው ብዬሻለሁ። ምሰራበት መኪና በሰላማዊ መንገድ ና አንተንና ሃይማኖትን እናስታርቃችሁ ተብሎ ተጠርቼ ሄጄ ፖሊስን እኔን ያሳደደኛል። በዚህ ሰዓት ስራ መስራት አልቻልም፣ መንቀሳቀስ አልችልም። መኪና ነው፣ መኪናውን ፖሊስ ጭኖ ወሰደው። እሺ በጣም ብዙ ነገር ደረሰብኝ። አሁንም ችለን በጣም ብዙ ነገርን እያሳለፍኩ ነው። በጣም ብዙ መከራ። እንደዛም ሆኖ ግን ቤተሰቦቼን እንኳን መተው አልቻለችም። እህቴን ትገባለች፣ እህቴን ትሰድባለች፣ እህቴን ትናገራለች፣ እናቴን ታንቋሽሻታለች። እናቴ ጋር ደውላ ትናገራለች። እሺ ወደደችኝ፣ ያፈቀረችኝ መጨረስ ያለባትን ከኔ ጋር ትጨርሳለች። መሆን ያለበትን ከኔ ጋር ታወራለች። መፈጠሬን እንድጠላ እኔ ቤት ጓደኞቼ የገዛ ጓደኞቼ የኔ ብዬ የምላቸው አንተ እኮ በፖሊስ እየፈለጉ ስለሆነ እንዴት አድርገን አንተን እናሳድር። የ2 ዓመት ፍቅረኛዬን ነው እየነገርኩሽ ያለሁት። የ2 ዓመት ፍቅረኛዬን አብራኝ 2 ዓመት የኖረች የአንቺ የሰፈርሽ ልጅ የአብነት ልጅ ሀቢባ እኮ እኔ ትለኛለች። ቶማስ ይባላል ወንድሟ ፈረንሳይ ሀገር አለ። በእርግጠኝነት ፎቶዋን ብልክልሽ እንዴ ሃይማኖት ነው የምትይው። ዱባይ ነው የምንኖረው። 2 ዓመት አብረን ተኝተናል፣ አብረን ኖረናል።
ወንድሜ መጀመሪያ የውልክ ወንድሜ ተረጋጋ፣ ውሃ ጠጣና ረጋ ብለህ ካስረዳን እንዲገባን እኛም ከመጀመሪያው ጀምርልንና ንገረን። Comment ላይ እንዳለ አልገባንም እያሉ ነው። እኔም
በቃ ልንገርሽ፣ ይኸውልሽ ሀቢባ፣ ይኸውልሽ አንድ ልጅ ተቸገርኩ አለ። ወደ ቤት ያመጣሁት ካሌብ ይባላል ልጁ። ቤት ያመጣሁት ስራ ጀመረ። ተቸገርኩ፣ አልመጃስ ፓርክ ነበር የምተኛው አለኝ። Okay እኔ ደግሞ ቤት ስለነበረኝ እኔና ሚስቴ ነበር አብረን የምንኖር። ሌላ ሰው አጋዥም አንፈልግም። ዱባይ ላይ share አድርገሽ ትኖሪያለሽ። ማንም ሰው ይሄ የታወቀ ነገር ነው። ቤት ያመጣሁት ቤት ያስገባሁት ስራ ጀመረ። በጣም just okay የሆነ ነገር ሲኖርሽ የምታረጊውን or ደግሞ የምታስቢውንም አታውቂውም። ከጓደኛዬ ጋር አጣላን፣ ተጣላን፣ ተለያየን።
አመንሽም አላመንሽም የገዛሁትን አልጋዬን ትቼ ነው ከቤት የወጣሁት። ሚስቴን ትቼለት ማለት ነው። ማንም ባንጋሊ ይህ ምስኪን ባልሽ ግን የት ሄደ የት ደረሰ ነው ብሎ የሚጠይቃት አሁንም እንሰማለን ብዙ ነገር። ከዛ okay አጣላን፣ ተጣላን፣ okay ተለያየን። የራሴን ነገር ለመኖር እሞክራለሁ፣ የራሴን ነገር ለመስራት እሞክራለሁ። እኔ እሷን ብዬ አይደለም ስደት የመጣሁት፣ እሷን ብዬ አይደለም ዱባይ ላይ የመጣሁት። ከዛስ ሃይማኖት በእንዳንቺ አይነት ሴት ምክንያት የሴት ልጅ አሲድ ይደፋባታል፣ ሊገሏትም ይችላል። የምታደርጊውን ነገር አቁሚ አልኳት። የምታደርጊውን ነገር አቁሚ። በእንዳንቺ አይነት መጥፎ ሴራ የሰው ልጅ ይገዳደላል። ይሄም አልበቃትም።
አሁንም አልገባንም።
ወደ ሌላ ነገር ዞረ።
ማስረዳን ማለት cheat አርጋብህ ነው ከልጁ ጋር ካስጠጋኸው፣ ተቸግሮ ካስጠጋኸው ልጅ ጋር cheat አርጋብህ ነው።
በቃ cheat ያደረገችው እሺ ልንገርሽ፣ ከሰፈርሽ ልጅ ጋር ከኔ ጋር ተጣላች ምናምን ምናምን ምክንያት ነው የፈለገችው። መጣ ልጁ ገና ከኢትዮጵያ ከመጣ 2 ወሩ ነው ተባለ። እኔ አላቀውም፣ አያቀኝም፣ መልኩን አላቀውም፣ ቀይውን ጥቁሩን ምንም የማውቀው ታሪክ የለም። እናስታርቃችሁ ተባለ። ተጠራው ከሃይማኖት ጋር ይሄ ያጣላልች የእኔ ድድብና ለመገዳደል ምናምን ምናምን የምንፈላለግ የነበር ሚስቴን ያስተወኝ ከቤቴ ያስወጣኝ ልጅ okay እናስታርቃችሁ ብሎ ጠራኝ። ድንጋይ ይዘው መሀል ዱባይ ላይ imagine አቡሄል ላይ ድንጋይ ይዘው ቆሙ። At first time። ከዛስ ልጁ ተገጨ። የገጨውት እኔ ነኝ። መኪና የገጨውት እኔ ነኝ። ልጁን አላቀው፣ አያቀኝ፣ ጥቁር ነው መላጣ ነው፣ ምንም የማውቀው ታሪክ የለም። ፈጣሪ ግን የራሱን ነገር አደረገ፣ የራሱን ነገር ሰራ። መስከረም ይባላል ልጁ። እናትን ነው እጄ ዘቅዘቄ እንደዚህ እያደረኩ ኢትዮጵያ አሁን ጨዋታውን እንዲሁም አገር ላይ እናደርገዋለን፣ እናት ጋር እንሄዳለን ያለኝ። እናትን እንደዚህ እናደርግላለን። እሺ እኔ ስራዬን ፈታው።
ተሳስተህ ነው የገጨኸው? ሳታየው ተሳስተህ ነው የገጨኸው?
ወላዲተ አምላክ እኔ አላቀውም ጭራሽ ልጁን እየነገርኩሽ ጭራሽ እኔ መልኩን አላቀው። ከዛስ እግዚአብሔር ምስክሬ እናቴ ትሙት እኔ አሉ ምስክሮች። አሁንም voice ኡን እልክልሻለሁ እኔ ከፈለግሽ በውስጥ። ፊሽ አለኝ። እኔ አቤኒ የልጅነት ስሜ ነው። ፊሽ ሌሊት 3 ሰዓት ተኩል ላይ ነው የተደወለልኝ። ሚስት ላይ እኮ ሰክቼባት ነው ማወራህ፣ አሁን ድምጿ ይሰማሃል ነው ያለኝ። ሰክቼባት እኮ ነው ማወራህ፣ ድምጿ ይሰማሃል ያለኝ። እመብርሃን ነው የምልሽ ሀቢባ፣ እኔ እንኳንም እሱ መሆኑን ያላወቅኩ ያን ቀን እግዚአብሔር ምስክር እንኳንም እሱ መሆኑን ያላወቅኩ።
ማለት የገጨከው ልጅ ነው እንዴ እንደዛ ያለው?
ያን ቀን አዎ፣ ፈጣሪ አምላክ ራሱ ስራውን ሰራ። እመብርሃንን አሁንም okay ስለተጎዳ እኔ አላውቀውም፣ አያውቀኝም። እኔ ያልሄድኩበትም መጣብኝ ህይወቴ ላይ። የሰፈሯ ልጅ እኔም ቤት ስለቀየረች ቃል ግዛት ነው። አንተ ታስፈራራታለህ፣ እገልሻለሁ። እኔ እገልሻለሁ አላልኩም። በእንዳንቺ አይነት ሴት ምክንያት የሰው ልጅ ይገዳደላል። ሃይማኖት ወደ ራስሽ ተመለሽ፣ ከቻልሽ ቤተክርስቲያን ሂጂ፣ ፈጣሪሽን ለምኝ፣ ወደ ራስሽ ተመለሽ፣ ሰው ለመሆን ሞክሪ። እዚህ ሀገር ረጅም ዓመት ኖረናል። ወደ ራስሽ ተመለሽ። ከዛስ ሚስት ላይ ሰክቼባት እኮ ነው አሁን እያወራሁ ያለሁት። እንኳንም እግዚአብሔር ምስክሬ እንኳንም ያኔ እሱ መሆኑን ያላወቅኩ፣ በተገጨበት moment እንኳንም እሱ መሆኑን ያላወቅኩ። ግን ፈጣሪ አምላክ የራሱን ነገር ሰራ። እኔን okay ወንጀል ውስጥ ከተቱኝ። ይህንን ነበር የምንፈልገው፣ የምናደርግ የምንፈልገው ነገር ተሳክቶልናል። Game over ነው ያለኝ። Game over።
የገጨከው ልጅ ግን በህይወት አለ?
አለ፣ አሁን አለ፣ በህይወት አለ፣ ተሽሎታልም አሉ። ከዛስ game over፣ አንተ ተሸንፈሃል፣ እጅህን ለመንግስት ስጥ፣ ለእህቶቼ ለእናቴ message ታደርጋለች ብይሻለሁ። አሁንም ከዛ game over። እኔ በቄስ ሁላ ሄጃለሁ። ከአቅሜ በላይ ሆነ፣ አልችልም። ከዚህ በላይ መተላለቅ ካለብን እናልቃለን ሁላችንም። እመብርሃን ነው ሀቢባ፣ እኔ ከብቶኝ
ብታስረዳን ይገባናል። ይኸውልህ መጀመሪያ cheat አደረገችብህ። አንተ ቤቱን ለቀህ ወጣህ። በቃ ቤቱን ለቀህ ከወጣህ በኋላ የራስህን ህይወት አትጀምርም፣ አትረሳሱም ማለት እየደወለችብህ ነው የምታስ
ሀቢባ ልንገርሽ፣ ከዱባይ ሻርጃ ሄድኩኝ፣ ከዱባይ ሻርጃ ሄድኩኝ፣ ሻርጃ ድረስ ሄድኩኝ። እኔ ቤቴን እኔ የገዛሁትን አልጋ ወንድ አምጥታ ተኛችበት። እሺ ደወለልኝ። ሚስት ላይ እኮ ሰክቼባት ሽንት ቤት ውስጥ እኮ ነን ያለ ነው። ድምጿ ይሰማሃል አለ። እመብርሃንን ሀቢባ ይህንን ስልሽ እኔ ሴት እናት አለች።
አውቃለሁ፣ ግን ይህንን ቃላት ደጋግሞ በጣም ይዘገንናል፣ ለጆሮ ይደብራል።
የምር በጣም አመመኝ። እኔ አልችልም ከዚህ በላይ። እሺ ስራዬን ፈታው፣ ቤት ውስጥ ቁጭ አልኩኝ። መሆን የማልፈልገው ራሴን ለማስተካከል
ለምን ቁጥርህን አልቀየርክም? ይኸውልህ I understand፣ በጣም ልብ ይሰብራል። Cheat አረገችብክ ሚስትክ። አንተ ልታስጠጋ ካመጣከው ሰው ጋር አይደል ቤቱንም አልጋውንም ሁሉም ጥለህላቸው ወጣህ አይደል? ቁጥርህን ቀይረህ ሰላማዊ ህይወትህን ለምን አልቀጠልክም? ለምን ከነሱ ጋር መደዋወል እንደዚህ አይነት ዘግናኝ ነገር እስከ መስማት?
እኔ ልንገርሽ ሀቢባ፣ ልጁን እኔ አላቀውም አያቀኝም። ሌሊት midnight 3 ሰዓት ተኩል ላይ ተደወለልኝ፣ እየነገርኩሽ ነው። ልንገርሽ ሀቢባ፣ ቁጥሩን አላውቀውም ብዬሻለሁ። ከእሷ ጋር እናወራ ነበር። ነገ ሰላም ይሆናል፣ ነገ ይስተካከላል። በሽምግልና ተይዟል ብዬሻለሁ። በጣም ብዙ ልጆች mention ላድርግሽ፣ እነሱን አስገቢያቸው። እያንዳንዱ እንዴ ፊሽ እኮ ሞቷል ለእሷ ነው የምትባል። ኪንታሮት በሽተኛ ሆኗል። Part time ነው እሷ የምትሰራው። GVC ድረስ ሄዳ እኔ ሙቀት ቂጤን እያቃጠለኝ በዱባይ ሙቀት petrol ቆጠረ እንዳትለኝ ቆሜ የምጠብቃት የነበርኩ ወንድ ልጅ። እሺ በጣም ብዙ ነገር አድርጎላታል። ያልሆነውን ሆነ ተብሎ okay ፊሽን አጣሉት፣ ወጡ። Okay ጥሏት ሄደ። እንደዚህ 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 በጣም ብዙ ነገር ልታወራ ትችላለች። እዚህ ጋር ብትመጣ በጣም ብዙ ነገር ሀቢባ፣ እኔ እዚህ ጋር live ከመግባቴ በፊት ነግሬያት ነበር።
አንተ ማስረዳት ካልቻልክ
ሀቢባ just ጓደኛዋ ነች፣ አብሮ አደጓ ነች።
አንተ ማስረዳት ካልቻልክ እኛ ስላልገባን
Backup ልትሆን ከሆነች No ሀቢባ እንደዚህ አይነት ነገር አትደግፍም።
ስላልገባን ለምን
ሀቢባ አትደግፍም እንደዚህ አይነት ነገር።
አልገባንም እኛ። አንተ መረጋጋት ስላልቻልክ ሌላ ሰው አምጣልንና የእናንተን ግንኙነት ከመጀመሪያው የሚያውቅ፣ ያሳለፋችሁትን ነገር የሚያውቅ ሰው ካለ፣ ረጋ ብሎ የሚነግረን ሰው ካለ፣ ረጋ ብሎ የሚነግረን ሰው አስረዳን። አንተ
ችዬ ሁሉንም እሺ፣ ሚስቴ ግንባር እንኳን ትሁን ህይወት she's my life ገብቶሻል። አምኜበት accept አድርጌ ሃይማኖት ለአንተ አትሆንም ጓደኝ የፈለገችውን ትሁን፣ ግንባርም የፈለገችውን ትሁን። ወላዲተ አምላክን እሺ፣ የምር አሁን ተከፋው። እዚህ ጋር መግደል ካለብኝ ማንንም ሰው ልገል እችላለሁ። እዚህ ጋር እግዚአብሔር ምስክሬ ለ18,200 የትም አምጥቼ ልከፍለው ነው አልችልም። ጓደኛዬ ጋር ግን ምንም እንዲሆንበት አልፈልግም። የልጆች አባት ነው። ገባሽ? እኔ ጋር ምንም ላይመጣ ይችላል። በኦማን ወጥቼ ብሄድ እኔ 5,000 4,000 ድርሃም ወጥቼ ብሄድ ይችላል። ግን ጓደኛዬ እዳ የማይሆን ነገር መጣል አልፈልግም። ጓደኛዬ ወንድሜ ስላለ ካለብሽ
ቤቷ በር ላይ እንዳለችው፣ ቆይ አንዴ ወንድሜ ፊሽ፣ እሷ እንዳለችው እውነቷን ነው ወይስ ዋሽታለች? እቤቷ በር ላይ ሄደክ ነው የገጨከው ልጁን?
ልንገርሽ፣ አዳምጪኝ ሀቢባ፣ እኔ voice ኡን ልኬልሻለሁ። እኔና ሃይማኖትን ያጣላል ልጅ ካሌብ ይባላል። መግባት ካለበትም እሱ ይገባል። ከነ voice ኡ WhatsApp ሽን check አድርጊው እና ተብዬ ተጠራው። Location ተላከልኝ። ከሀይሚ ጋር እናስታርቅ። በጣም ስለምወዳት ስለማፈቅራት የነበረ ሚስቴ ነች። 2 ዓመት አብራኝ የኖረች ትናፍቀኛለች። እዚህ ጋር ሰው አጣላ ምናምን፣ እሷን ከማንም ሰው ጋር ነጥዬ አብራኝ እንድትኖር ነበር የምፈልገው። ገባሽ? መኖር ስላለብኝ ስለ እሷ ደግሞ እየነገርኳት ነበር። Give me 2 months ነበር ምላት፣ 2 ወር ስጪ፣ መስተካከል አለበት፣ ይስተካከላል። ሃይማኖት እባክሽ እረፊ፣ እንደዚህ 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 አታድርጊ ስላት እሷ ማድረግ ያለባትን መሆን ያለበትን ብላ የምታስበውን ታደርጋለች።
በግልጽ ነገርና እንደዚህ የምታደርጋቸውን ነገሮች በግልጽ ትማግጣለች፣ ትሰድብሃለች፣ አታከብርህም።
አሁን
ምንድን ነው የምታደርገው? አስቀምጥልን በ detail። እንደዚህ እንደዚህ አታድርጊ እባክሽ የምትላት።
ልክልሻለሁ WhatsApp ሽ ላይ።
ለምን እዚህ ጋር አትናገረውም?
የገዛ ስልክሽ ላይ ልኬልሻለሁ።
ለምን እዚህ ጋር አትናገረውም? እኔ ብቻዬን እኮ አይደለም።
በቃ እሺ፣ ማድረግ የፈለገችውን ልንገርሽ፣ አዳምጪኝ። የኔ መያዝ ትፈልጋለች። እናቴን እህቴዎቼን እንዳለ አበሻቀጠች፣ ሰደበች። Okay ከዚች ልጅ ጋር እንዳትሆን ስለ ፍቅር ስላልነበረብኝ ከእሷ ጋር እንድታስተካከል ፈልግ ስለነበር ከእሷ ጋር ላጣትም ስለማልፈልግ እንደዚህ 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 ለምን ታደርጊያለሽ? እህቴን ከመናገር አትዘልም። አሁንም WhatsApp ሽ ላይ ልኬልሻለሁ ብዬሻለሁ። ግቢና አዳምጪው። የምር ይሰቀጥጥሻል። አንቺ ሄዶ እጁን ለፖሊስ ይስጥ፣ ለዱባይ ፖሊስ ምናምን እናተኛ
ልክፈተውና እኔ ብቻዬን አይደለም። እሺ።
ያለውን ሰው ለመግጨትም በመኪና የሞከረው ለምንድን ነው? ምንድን ነው?
እኔ እሱን ጠይቂው። ከሴት ጋር እኮ ነው የሚለው። ሚስቱ አርግዛ አሁን እኔ በስመ አብ፣ እኔ ለመናገር እዚህ ሚዲያ ላይ ራሱ ይነገርሽ። አዎ፣ አስረግዞ ልጅቷን አልፈልግሽም ብሏት ልጅቷን እንዳስወረደች ነው የሰማሁት። በቃ ሴት በጣም ሴት ይወዳል። እሱ ነው ችግሩ። አሁን ራሱ ከሴት ጋር ነበር የተጣላንበትም ከዚህ በፊት በዚህ ነው። ሴት ውህ በስመ አብ።
እሺ አሁን እሱ ያውራ። እኔ ግራን የገባኝ ሁለታችሁም ለምትናገሩት ነገር ማስረጃ ማቅረብ ከቻላችሁ ለህዝቡ እንግዲህ እሺ። ይኸው እሷ ያለችው ምንድን ነው? እሱ እንዳለው እኔ የሰፈሩን ልጅ አምጥቼ የገዛ አልጋው ላይ አልማገጥኩበትም፣ ውሸት ነው። እሱ ሴትና መጠጥ ስለሚያበዛ በቃኝ ብዬ ወጣው ከዚህ ግንኙነት። ብወጣም ግን ሊተወኝ አልቻለም። ይኸው መጥቶ መኪና የገጨው የሰፈርሽን ልጅ ነው።
አዎ።
የሰፈሬ ልጅ መኪና ገጨ። እኔንም ሊጨርሰኝ ነበር፣ ግን እኔ ሮጬ አመለጥኩ።
አራት ሆነን ነው የወጣ ነው። አንድ ጎረቤት ያለ ከሚስቱ ጋር እኔ አብረን በዓልን እያሳለፍን ነበር። ከሱ ጋር ነበር ሲነጋገሩ፣ ምን እንደተነጋገሩ ማውቀው ታሪክ የለም። ቀኑን ሙሉ ከሱ ጋር ሲያወሩ ነበር። ከዛ መጨረሻ ላይ እንውጡ አለን፣ ወጣን አራታችንንም። ያንን ሳይገጨው እሱ ነበር ከፊት ለፊት የነበረው። እንዴት ነው አሁን ሳላቅ ላለው ነገር ማለት ነው። ይሄ ጎረቤት ያለውን ልጅ ዘሎት ነው ከዛ የሰፈሬ ልጅ የገጨው። እሱን ገጭቶት ደግሞ እኔ ቁሙ እያልኩ እያስቆምኳቸው ነበር። እኔ ከዛ ገጭቶት ወደ እኔ መጣ። ደግሞ የሰው መኪና ሁሉ እኮ ነው የገጨው። ልጁ እኮ እግዚአብሔር ትረፍ ስላለው ነው እንጂ እኮ እስካሁን ሞቶ ነበረ። በቃ።
እሺ ቆይ፣ ማለት የገጨው እሱ ያለን ሊያስታርቁኝ አታለውኝ እናስታርቅ ከሚስት ጋር ብለው ጠርተውኝ ድንጋይ ይዘው ነበር ሳያቸው እና
ላስታርቅ። እሺ ይኸውልሽ ሀቡ፣ ላስታርቅ ያለውን ሰው ያምጣ። እኔ ምንም አውቀው ታሪክ ማን ያል ማንም ሁሉም ጸበኛ ናቸው ከሱ ጋር። ማን ነው እኔ ላስታርቅ የሚለው ማ?
እሺ ከአንቺ ጋር 2 ዓመት አንድ ቤት ኖራችኋል አልኖራችሁ?
አልኖርንም።
እሺ ፊሽ።
የሚገርምሽ ነገር ምናልባት 2 ወር 2 ዓመት ልንተዋወቅ እንችላለን። እንዲህ እንኳን በሰላም ከሱ ጋር የሆንኩት 6 ወር አይሆንም ብለሽ ታምኛለሽ? ጸብ ነው ሁሌ፣ በቃ እንጣላለን። 3 ወር ተዘጋግተን ከዛ ደግሞ ው ብሎ አልቅሶ በሰው አብዶ ይታረቀኛል። በቃ እንደዚህ ነው ባህሪው። በቃ አሁን መረረኝ ታውኩት።
እሺ ወንድሜ ፊሽ እያዳመጥንክ ነው። እስኪ አንተ ደግሞ ተናገር ያለህን አንተ። አሁን ሀይሚ ይኸው ያለውን ነገር ተናግራለች፣ ሰምተሃታል። እስቲ እሷ ያወራችው ነገር እውነት ነው ውሸት ነው? አንተ ቀጥል። ፊሽ፣ ፊሽ። Mute ክን አንሳው ፊሽ። ከቅድም ጀምሮ የታለች ቆየች ስትል ነበር። ይኸው መታለች። ይኸው የእሷን ጎን ተናግራለች። ያንተን ደግሞ ለመስማት ዝግጁ ነን ወንድሜ፣ ያንተ ተራ ነው።
እሺ ሀቢባ አዳምጪኝ፣ እየሰማች ነው? Okay አሁን ከ mute ወጥቻለሁ። I hope ይመስለኛል። ልጁን ጠይቂያት። የመጀመሪያው ደረጃ ልጁ የት ነው ያለው? አንቺ ጋር ነው ወይ ያለው? አብረሽው ነው ወይ የምትኖሪው? እነዚህ ነገር ጠይቂያት። አይ እኔ ጋር አይደለም የሚኖረው፣ ልጁን እኔ አላውቀውም።
ቆይ አንዴ እኮ ልጠይቃት። ቆይ ጥያቄ።
በቃ ከዛ መልሱን ታገኘዋለሽ ሀቢባ።
ምን አገባ?
መልሱን እኔ
ምን አገባ እንዴ? ምን አገባ? የራስን ህይወት ብዬ ካልኩ እኮ ቆይታ ምንድነው የምትፈልገው? አሁን አንተ ወንጀለኛ ነህ። በቃ እጅን መስጠት ነው ያለብህ። ምን እንደምትፈልጋል አይምሮን ካመመክ ሄደህ ሆስፒታል ግባ እንዴ።
አንድ ነገር እንገረሽ ሃይማኖት፣ እዚህ ጋር እንደዚህ ነው ማውራት ብዬ ማለት አልፈልግም። ልጁ መሆኑን ባቅ፣ የገጨሁት ልጅ እሱ መሆኑን ባቅ፣ እሱ እንደተናገረኝ የምር እጨርሰው ነበር። እዛው ነበር የምራመድበት።
ማሻርል ይሄንን record ይደረጋል። እየሰማሹ ነው።
አዎ ማለት ቆይ የተናገረኝ ማለት ይኸውልሽ፣ አሁን አንቺ ልጁ ምንም አላለውም ብለሻል። እሱ ደግሞ ቅድም የተናገረው እኔ ሴት ስለሆንኩኝ ያንን ቃል እዚህ ጋር መድገም አልችልም፣ ሴትነቴ አይፈቅደውም። ደውሎ
እየበደኋት ነው። ሽንት ቤት ሆኜ ሰክቼላት ድምጿ ይሰማሃል ወይ?
በስመ አብ ወወልድ ወመንፈስ ቅዱስ ኧረ አንተ ሰውዬ አንተማ በቅለህ ነው ተወልደህ አይደለም።
ድምጿ ይሰማሃል ወይ? ሰክቼላት እኮ ሽንት ቤት ውስጥ አንቺ ደግሞ ኧረ በመድኃኒዓለም ስም የምር እፈሪ በጣም ሃይማኖት፣ እፈሪ በጣም። ፈጣሪሽን ለምኚ፣ ፈጣሪን አስታርቂኝ በይ፣ ወደ ራስሽ ለመመለስ ሞክሪ። የምር ስለ እናትሽ ብለሽ እናትሽን አስቢያት። የምር ወንድምሽ ለአንቺ በጣም መልካም ያስባል። ወንድሜ አንተ እኮ አብረህ ብትሆን ከእሷ ጋር እኔ የሁለት ልጆች አባት እህቴ ይዛ ማየት አልፈልግም። ከአንተ ጋር አብራችሁ ብትሆኑ ደስ ይለኝ ነበር ነው ያለኝ።
ቆይ አንዴ ፍስሀ፣ አንድ ጥያቄ።
No, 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 no።
ምንድን ነው የምትፈልገው? እኔ ይሄ ነው ይሄ ነው ወሬ
በቃ ልንገርሽ፣ ይኸውልሽ አዳምጪ። ሌላ ጨዋታሽን እዛ ጋር ታዩ። እኔን ሌላ ችግር ውስጥ ከተትሽኝ።
እኔ 18,600 ምናምን ድርሃም ስባል እናቴን አይደለም የጠየቅኩት።
እኔ ግጭ ብያለሁ እንዴ? አንተ ልክ አንዴ አንዴ ይኸውልህ አዳምጠኝ። እኔ
አውራና መጨረሻ ላይ መልስ ትሰጪዋለሽ። እሺ፣ ምንድን ነው የምትፈልጊው?